የሚያስፈልጉት ነገሮች እየተደረገላት ነው ያለችው። እንግዲህ ያው ምንድነው ያመማት ምንድን ከባድ አመት ነው በቃ 2017 ለእኛ እኔ እንጃ ብቻ አይታወቅም። ሁሉም ነገር ለበጎ ነው በሚለው አምናለሁ። ነገሮችን በበጎ በኩል ነው መውሰድ ከባድ ነው ብቻ ነው። የምትወዱት የምታፈቅሩት ሰው የሆነ ነገር ሆኖ ማየት ከባድ ነው። የኔ ደግሞ ምንድን ነው ያከበደብኝ ነገሮች እንዴት እንደሆነ አላውቅም። ከስር በስር ከስር በስር እየተደራረቡ
አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ፣ መጽናኛዬ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ።
እንድትረጋጋ እፈልጋለሁ። እሺ፣ በጭራሽ ስሜታዊ እንድትሆን አልፈልግም። ራስን እንድትጎዳ አልፈልግም። ነገ የተሻለ ህይወት ይኖራል። በቃ ነገ ደህና ትሆናለች። ይሄን ደግሞ
ፍቅሬ ነህ ሕይወቴ፣ ክብሬ መሰረቴ፣ ሀብቴና ንብረቴ ነህ የልጅነቴ፣ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እጠግባለሁ አትጥፋ ከፊቴ፣ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እጠግባለሁ አትጥፋ ከፊቴ። ፍቅሬ ነህ ሕይወቴ፣ ክብሬ መሰረቴ፣ ሀብቴና ንብረቴ ነህ የልጅ
ከስልኩ ይልቅ እንዲያውም inbox ላይ በጣም ብዙ text ኦች እየደረሱ ነበርና ምንድነው የሆነችው ሪች፣ ምንድነው የሆነ ያጋጠማት ነገር አለ ወይ? ከዛ ቪዲዮ በኋላ አልመጣችሁም፣ አዲስ ዓመትን እንኳን እንኳን አደረሳችሁ አላላችሁ። ያለውን ነገር እንኳን ቪዲዮ ቀርጸን ለማስረዳት። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ምን እንደምንል አናውቅም፣ ጠፍተናል። እንደምታውቁት አዎ ጠፍተናል። ብዙ ነገር አጋጥሞናል። እኔ እንጃ ምን እንደማወራቸው ራሱ ግራ እየገባኝ ነውና ውድ ቤተሰቦቻችን እንኳን አደረሳችሁ አላልንም። በዓሉ ለእኛ ትንሽ ደባሪ ነበር፣ ከይቅርታ ጋር አይባልም፣ ግን ደግሞ ግዴታ መናገር ስላለብን ነው። Comment section ላይ እያነበብን ነበር። በጣም ብዙ ሰዎች ስልክም እየደወላችሁ ጠፍታችኋል፣ ምንድነው በሰላም ነው ወይ፣ ሪች እንዴት ነች፣ ደህና ነች ወይ እያላችሁ ነው። በጣም ተጨንቃችኋል ስለኛ እና እኛም ያለንበት ሁኔታ ትንሽ ጥሩ አልነበረም፣ ጥሩም አይደለም አሁንም ያለው በጣም የሚደብር ጊዜ ነው እያሳለፍን ያለ ነው እና በእርግጥ አዎ ጠፍተናል፣ በቃ ታውቆናል እንደጠፋን። ግን ደግሞ አንዳንዴ የህይወት መንገድ ከባድ ነው እና ዛሬም የመጣ ነው ስላለው ነገር ልናስረዳችሁ፣ ለምን የጠፋንበትን ምክንያት ልነግራችሁ ነው ውድ ቤተሰቦቼ። ምክንያቱም በጣም እናከብራችኋለን፣ እንወዳችኋለን። እንደምትጨነቁን ሁሉ እኛም እንደናንተ እንጨነቃለን እና ጭንቀታችሁ ገብቶናል። አይኖ እንደተጨነቃችሁ እናውቃለን። እንዴት መናገር እንዳለብኝ ራሱ አላውቅም። በቃ የሆነ በቃ ባጭሩ ደባሪ ጊዜ ነው እያሳለፍን ያለ ነው። ፈጣሪ ይርዳን እና ውድ ቤተሰቦቼ አለን አለ ትንሽ ችግሮች አጋጥሞን ነው የሆነ እኔ እስኪ ለማውራት ራሱ ስሜታዊ እየሆንኩኝ ነውና ማይ አንቺም ዮኒም ትንሽ አውሯቸው እስቲ።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ያው እግዚአብሔር ይመስገን እኛ አለን። ያው እግዚአብሔር ይመስገን ነው የሚባለው። ያው አንዳንዴ እኛ ሰላም ውድ ቤተሰቦቻችን ያው እንዴት ናችሁ? እኛ እግዚአብሔር ይመስገን አለን። ማለት ምን ይባላል፣ እግዚአብሔር ይመስገን ነው ማለት። አንዳንዴ እግዚአብሔር ሁሉን ነገር የሚያመጣው በምክንያት ነው እና ያው በሁሉም ነገር አማረን አንችለውም።
እኔ እንጃ እንዲህ ምን እየሆነ እንዳለ አናውቅም፣ ግን አላውቅም ብቻ ትንሽ ከባድ ነው። ብቻ ለእኛ በጣም የሚደብር ጊዜ ነው። በጣም የሚደብር ሁኔታ ውስጥ ነው ያለ ነው። ከአቅማችን በላይ ሆኖብናል። እግዚአብሔር ይርዳን ነው የሚባለው። አላውቅም እንዴት እንደምናልፈው ይህን ጊዜ፣ ምን መጠበቅ እንዳለብን አላውቅም። እኔ ግራ ገብቶኛል። ግን ብቻ ጸልዩልን። እኔ ልላችሁ የምችለው ትልቁ ነገር ባካችሁ ጸልዩልን። በቃ አላውቅም።
ሰላም ሰላም ቤተሰቦች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ እንላለን። ብቻ የሚያስፈልጉት ነገሮች እየተደረገላት ነው ያለችው። እንግዲህ ያው ምንድነው ያመማት ምንድን ብዙ አይነት ምርመራ እየተደረገላት ነው። እንግዲህ ያው ውጤቱንም እንደሰማን ቀጥታ ለእናንተ የምናሳውቅ ይሆናል። እስካሁንም ድረስ ለእናንተ ያላሳወቅ ነው እንደዚህ እንደዚህ ነው ያላልነው ነገሮችን እስቲ ምንድን ነው እየሆነ ያለው፣ ምንድን ነው እየተደረገ ያለው ነው የሚለው ነገር ለማጣራት ያህል ድረስ ነው። እንግዲህ በጣም ከባድ ከባድ ዓመት ነው። በቃ 2017 ለእኛ እኔ እንጃ ብቻ አይታወቅም። ሁሉም ነገር ለበጎ ነው በሚለው አምናለሁ። ነገሮችን በበጎ በኩል ነው መውሰድ። እስቲ ደግሞ በተቻለ መጠን ትሪት እያደረግን እንዴት ብናደርግ ጥሩ ነው፣ እንዴት ይሆናል የሚለውን እስቲ ከዶክተሮች ጋር እየተማከርን እናንተ የምናሳውቃችሁ ይሆናል። ከባድ ነው ብቻ እኔ ያው ጓደኞቼ እነሱ ባይኖሩ እኔ እንጃ እኔ ይህን ሰዓት እንዴት ላሳልፈው እንደምችል አላውቅም። እነሱ አሉ፣ በተረፈ እናንተ ቤተሰቦች አላችሁ። ከባድ ነው ብቻ የምትወዱት የምታፈቅሩት ሰው የሆነ ነገር ሆኖ ማየት ከባድ ነው። የኔ ደግሞ ምንድን ነው ያከበደብኝ ነገሮች እንዴት እንደሆነ አላውቅም። ከስር በስር ከስር በስር እየተደራረቡ ሮቤል የምር በጣም ማመስገን እፈልጋለሁ እናንተን ብዙ ነገር እያደረጋችሁልኝ ነው። ከጅምሩ እስካሁን ድረስ ከጎኔ ናችሁ።
እኛ እኮ ግዴታችን
ያው አይ ማመስገን አይደለም፣ ያው ያለውን እንድታውቁት ያክል ነው። በጣም ከባድ ነው።
እኛም እኮ እህታችን ናት።
ብሌንንም አሁን ነው ከሐኪም ቤት የመጣችው። ያለውን ነገር ከተመልካች ጋር ሆነን ለእናንተ ያለውን ነገር መናገር ስላለብን ብለን ነው እዚህ የመጣ ነው እንጂ ውሎና አዳራችን ከሪች ጋር ነው። በተቻለ መጠን አብረን እንዳለን እያሳየናት ነው።
ከስልኩ ይልቅ እንዲያውም inbox ላይ በጣም ብዙ text ኦች እየደረሱ ነበርና ምንድነው የሆነችው ሪች፣ ምንድነው የሆነ ያጋጠማት ነገር አለ ወይ? ከዛ ቪዲዮ በኋላ አልመጣችሁም፣ አዲስ ዓመትን እንኳን አደርሳችሁ አላላችሁ። መመለስ አልፈለግንም። የዛ ሰዓት በቃ ትኩረታችን የነበረው እሷ ያለውን ነገር እንኳን ቪዲዮ ቀርጸን ለማስረዳት ትንሽ ተረጋጋና እንግዲህ ውድ ቤተሰቦቼ አንድ ላይ ሆነን ደግሞ እንጠይቃታለን ሄደን ሆስፒታል። ግን አሁን ባለችበት ሁኔታ ምንም ነገር እንግዲህ ሁሉም ነገር ዮናስ እንደነገራችሁ ነው። በቃ ምንም ጥሩ ስሜት ላይ አይደለንም ያለን እና ውድ ቤተሰቦች ጸሎት አድርጉልን። የምር በጣም ደብሮናል። ያለችበት ሁኔታ ትንሽ ከባድ እና ሁሌም የተጨነቃችሁ ነው ስለኛ ሁሉም ሁሌ ጥሩ ታስባላችሁና እጅግ አድርጌ እናመሰግናችኋለን፣ እንወዳችኋለን፣ እናከብራችኋለን። ጠፋንበት ምክንያት ይሄ ነው። ግዴታ ማስረዳት ስላለብን ነው ዛሬ የመጣ ነው። በጣም ተደጋገመብን፣ በዛብን፣ ጠፋችሁ ጠፋችሁና ጭንቀታችሁም ትንሽ እኛን ማስጨነቀና አሁንም በውድ ቤተሰቦች ፊት ልንገር፣ አንተ ካልተረጋጋ ምንም ለውጥ ልታመጣ አትችልም፣ ወይ ደግሞ መፍትሄ ልናመጣ አንችልም። መጀመሪያ አንተ መረጋጋት አለብህ ከምንምና ከምንም ነገር በላይ። አንተ ራስህን መጉዳት የለብህም። እዚህ ጋር ይሄ ፈጣሪ ያመጣው ነገር ነው። ግዴታ ጸሎት ማድረግ ነው ያለብን። እኛ በቻልነው አቅም የአቅማችንን እናደርጋለን። ከዛ ከላይ ነው እንድትረጋጋ እፈልጋለሁ። እሺ፣ በጭራሽ ስሜታዊ እንድትሆን አልፈልግም። ራስህ እንድትጎዳ አልፈልግም። ነገ የተሻለ ህይወት ይኖራል። በቃ ነገ ደህና ትሆናለች። ይሄን ደግሞ እኛንም አግዘን ውድ ቤተሰቦቼ ከዚህ በኋላ እንደማያስቸግር እርግጠኛ ነኝ። በእናንተ ፊት ቃል ገብቷል እና ሁሌም ስለምሰማኝ ምልህን ነገር እጅግ አድርጌ አመሰግናለሁ። የቻልነውን ያህል አቅማችን ያህል ነገር እንሞክራለን። ውድ ቤተሰቦች ለእናንተም ያለውን ነገር ነገሮችን አመቻችተን ምቹ ትንሽ ተረጋጋና እስቲ ምን እንጃ በቃ ያለውን ነገር እናሳውቃችኋለን። ብዙ ተጨንቃችኋል። እናንተም ከዚህ በኋላ ልናስጨንቃችሁ አንፈልግም። ምንም ምለው ነገር የለም ከዚህ በላይ ውድ ቤተሰቦች የጠፋንበት ዋነኛ ምክንያት ይሄ ነውና ሁሌም እንደምንለው እጅግ አድርገን እናመሰግናችኋለን፣ እንወዳችኋለን፣ እናከብራችኋለን።
የምትሉት ነገር ካለ ብሏቸው ነው።
ያው ትንሽ ነገሩ ጫና ያለችበት የሕክምና ጉዳይ ነው። እንደ ሌላ ሕክምና በቀላሉ ታከማ ምናምን ነገር እንትን የምትለው ነገር አይደለም። እንደምናየው ከሆነ ትንሽ ጊዜ የሚፈልግ ነገር ነው። እሱ ነው ትንሽ ጭንቀት የሆነብን። እስቲ በተረፈ ያለውን ነገር እያንዳንዱ ነገር እናሳውቃችኋለን። በቃ ከዚህ በኋላም ቀጥታም ወደ ሐኪም ቤት ሄደን እስቲ ያለውን ነገር እናይሻለን። እንግዲህ እንደተለመደው አብራችሁን ቆዩ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።
አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ፣ መጽናኛዬ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤ ልንገርሽ።
ፍቅሬ